ምን ልታደርግ ነው
እንዴ? ቁጭ በልና እንነጋገር።
አንተ ምን ልታደርግ ነው?
አንተ ተው፣ አንተ እስኪ አንተ
ተናገር።
በቤታችን አንተ በቤታችን
ጭራሽ ዝም ስልህ እንዴ ዝም ስልህ
አሁን ይኸውልህ አሁን የምታደርጉልኝ ነገር ቢኖር ማለት ነው አቡሽ አንተ እጅ ላይ መኖሩን እኔም አላውቅም።
እትዬ እባክሽ ተረጋጊ።
ካለ አምጣና ስጠው በቃ።
እኔም አለ መቻል
ካለ አምጣና ስጠው። እኔ ማውቀው ነገር የለም። ከእኔ ጭንቅላት ላይ አሁን ውረዱ። ወንድምነታችሁንም ለመካድ ጥቂት ነው የቀረኝ።
ነግሬሃለሁ።
እንደናንተ አይነት መሀል ባልወለድ።
ልጄ ነው እንዳትለኝ ደግሞ መውለድ እንደማትችልም መሀን እንደሆንክም አውቃለሁ።
ሰው ከኔ ጋር ምንድን ነው? አንተ ከኔ ጋር ምንድን ነው ያለ ችግር?
ቁጭ በልና እንነጋገር። አንተ ለምን ቁጭ አትልም?
ጋሼ ማን ነው የነገረው? ስልኬን ጠልፈው መሰለኝ።
ሂዲ ስልኬን
የት እንደጠለፈ ምናምን ተናገር እባክህ።
ስልክ ከእጅህ ምን ሊያደርግ ወጣ?
አንድ ልጅ ከክፍለ
ምን አይነት ውስጥ ልብስ እንደለበስኩ ሳይቀር የሚያውቅ ልጅ አለ ብዬ ፎቶውን ሁሉ አሳይቼ ኬል እንደ የዚህን ከይሲ
አይደለም እኮ
የተከባበረ እናውራ።
ለአንተ በእናትህ ክብር።
ድምፄ ከፍ ብሎ እንዳይሰማ የምትፈልግ ከሆነ ያንተም የእሱም ድምፅ እንዳይወጣ የምትፈልግ ከሆነ የምፈልገው አንድና አንድ ነገር ነው። አቡሽን ነው። አቡሽን ስጡ።
ተወው እሱ አቡሽ የት እንዳለ አላውቅም።
ምንድን ነው
አሁን ስለ አቡሽ ተወው።
ምንድን ነው የሚያደርገው?
ተከሰስን፣ ታሰርን።
ዝጋ በቃ አፍህን ዝጋ። ገመዳፍ።
መጀመሪያ ነው የጠየኩት።
እንዳንተ አይነቱ ውርጋጥ ቆሻሻ።
እኔ የጠየኩትን ጥያቄ ትመልሽልኛለሽ። ከዛ በኋላ እኔም ፍላጎትና ምኞቴን እነግርሻለሁ።
እስኪ ምንድን ነው?
አይምታታብህም። እዚች ጋር አንዴ ዝም በልና ልክፈልህ፣ አንዴ ደግሞ እርም አውጥተናል ሞቷል ትለኛለህ። ምን ማለት ነው? እዚህ አካባቢ ቧጭረኸኛል፣ እጄንም ቧጭረኸኛል። እንደ ወንድ ልጅ እንኳን በቡጢ አትሰነዘርም። መቧጨር እኔን አታውቀኝም
እኮ አንተም እኔን አታውቀኝም።
አታውቀኝም። እኔ
ይሄ ወንድሜ እንደሚለው አይደለም።
እያወራሁ ሽንትህ ሊያመልጥ ይችላል። እሺ
አስበው ሊሆን ይችላል።
አስቤው አይደለም።
እሺ አሁን ምን ፈለክ?
የፈለግኩትን ነው የማደርገው። ስልክህ ላይ እያወራሁ መጥለፍ ከቻልኩኝ ምንም ማድረግ እንደምችል
ገና ስንት ገበና ወጥተሃል።
ከባድ አይደለም።
ስንት ነገር ይሄኔ አዝረክርከሃል።
ጋሼ ምንም ነገር ምንም የለም።
ሌላ ደግሞ ከዚህ የተሻለ ደግሞ ሌላ መረጃ አሳያለሁ ከፈለግኩኝ ነው የምልህ። ከባድ ነገር አይደለም። አንተ በአንተ ቤት በጣም ትልቅ
ልጁ የሚተኛ ልጅ አይደለም።
ራስን እንዴት ነው እየቆጠርክ ያለው?
ኧረ ጋሼ እኛ እና ብለህ ነው አንተ ደግሞ
ይሄ ቀላል ነገር ከአንድ ሰው ጋር እንዳትገናኝ፣ አንድ ሰው ስልክህን እንዳይወስድ ስንት ነገር ነግሬሃለሁ አይደለ?
ሰው ልተባበር እሺ ጋሼ።
ነግሬሃለሁኝ አይደለ? አዎ።
እኔ እኮ ያንተን ትእዛዝ እኮ እቀበላለሁ፣ ግን ይሄ ሰው እኮ ልተባበር ነው እንደዚህ ያደረኩት እኔ።
ይሄን ስንት ይሄ ልጅ ቀላል አይደለም።
በደንብ ነው የተባበርከኝ። ከዚህ በላይ እንዴትም ልትተባበረን አትችልም።
አላልኩህ?
ቆንጆ ትብብር እ?
አልነገርኩህም? አያገኘኝም፣ በምንም አያገኘኝም። እኔ ጋሼ በምንም በኩል ይኸው በምን አገኘህ ታዲያ?
አሁን ምንም አሁን ምንም አያመጣም።
በምን አገኘ?
እስቲ ምን ታደርገኛለህ? እስቲ በእናትህ እስቲ ያሳየኝ እ?
አይደለም ምንድን ነው አሁን የምትፈልገው ምንድን ነው?
የምፈልገውን እኔ ራሴ በፈለግኩበት ሰዓትና በፈለግኩበት ጊዜ እነግርሃለሁ።
በቃ እሱ
አሁን ለምጠይቅህ ለእያንዳንዱ ጥያቄ ትክክለኛና ግልጽ አጭር መልስ ብቻ ነው።
ለአንተ ጥያቄ አይደለም የመጣሁት እኔ እዚህ ወንድሜ ስለደወለልኝ ነው።
ስለዚህ የኛው ድምጽ ፖሊሶቹ ጋር የደረሰልህ ላከው።
ላከው።
የምትፈልገው?
ምንድን ነው? ምንድን ነው? ይሄን ስላልኩ ምን የሆነ ነገር አለ?
ስለ አቡሽ ማውራት normal ነው።
እ?
ሞተ ብላችሁ ያስወራችሁት ልጅ እኮ ነው በህይወት ያለው።
ማ? ማን ነው በህይወት ያለው?
አቡሽ ቀላል አድርገህ አታስብ።
መጥቶ ነበር አንተ ቤት?
ኧረ ዝም በለው።
መጥቷል አንተ ጋር?
ማን ነው የመጣው?
አሁን ይኸውልህ ሌላ ብዙ ማስመሰል አይጠበቅብህም። ወንድምህም አምኗል፣ እህትም ትመጣለች፣ እሷም ታምናለች።
ምንድን ነው የሚያምነው?
እስቲ አንድ ነገር ንገረኝ። በህይወት ያለን ሰው ሞተ ብለህ ማስወራት ምንድን ነው ጥቅሙ?
ማን ነው በህይወት ያለው?
አታስመስል። በቃ እሱም ገብቶታል እኮ ተረድተናል እኮ በቃ ሁላችንም ገብቶናል። ስለዚህ ምንም ማስመሰል አይጠበቅብህም። እንደ ቤተሰብ ጉዳዩን እንደ ቤተሰብ እንጨርሰው እያልኩ ነው። ከተረዳኝ
እንደ ቤተሰብ እንጨርሰው።
አዎ።
እኮ እንደ ቤተሰብ የምንጨርስ ከሆነ ጥሩ ነው።
አዎ።
እንደዚህ አይነት ነገር ካሜራ ይጥፋል።
እሺ አቡሽን
እኔ እንደዚህ አይነት ወሬ አይመቸኝም።
ካሜራውን አጥፋለት፣ አጥፋለት። ይኸው ቀጥል።
ጋሽ ምንድን ነው የፈለገው አንተ ከኛ?
ካሜራውን ማስጠፋት ነበር አይፈለገው፣ ያጠፋል።
ጠፋ እኮ። ስለዛ እየጠየቅኩ ነው።
እሺ ምን
ምንድን ነው ከኛ የፈለግከው አንተ? እኛ ህይወት ውስጥ ምንድን ነው ያለህ?
እናንተ ህይወት ውስጥ ሳይሆን ኪያ ህይወት ውስጥ value አለኝ።
ስለ ኪያ በቃ ጨረስን አይደል?
ዋጋ አለኝ።
ከዚህ በፊት
አልጨረስንም፣ ገና አልጀመርንም። ሁላ
እኛ ጋር
እርም የሚያወጣች መስሏት ነበር። ወንድሟ የሞተባት መስሏት ስቅስቅ ብላ አልቅሳ ነበር። እናቷም ስትጀምር አለሞቷን ማየው voice ላይ እኮ ተናገርክ እኮ።
ሞቷል።
እኔም መጀመሪያ ጠርጥሬ እህትህ በጣም ጥንቁቅ ነች፣ እንዳንተ ጅል አይደለችም። By the way በዚህ አጋጣሚ ጭንቅላቷ ላደንቅላት እፈልጋለሁ። በጣም ጥንቁቅ ስለሆነች ረጅም ጊዜ ከሳምንት በላይ ስልኳን ጠቅማ አታውቅም። ታውቃለህ? ይሄንን ስልኳን አትጠቀምም። በተለያየ ስልክ ነው የምትደውለው። ስለዚህ በእሷ መንገድ እናንተን ማግኘት ስላልቻልኩኝ፣ የምታወሩትን ነገር ማጣራት ስላልቻልኩኝ ያለህኝ አንድና አንድ አንተ ነበርክ። ስለዚህ እኔ አንተ ጋር ቀጥታ መጥቼ ያንን ነገር ማድረግ ስላልቻልኩኝ ልታቀኝ እንደምትችል ስለገባኝ የኔ የምለውን ሰው ላኩብህ። እንዳሰብኩትም ተሳካልኝ። ስልክህን መጥለፍ ቻለ። እዚህ ጋር ብቻ አይደለም፣ ባለቤት አለ። ከባለቤት ጋር ጥሩ ግንኙነት እንዳለ ነው የሚወራው ከተማው ላይ። አንተ የምታወራው እንደዛ ነው። እና በወንድሜ ፊት እንዳወራው ማትፈልግ ከሆነ ልዘልልህ እችላለሁ። አውራው የምትለኝ ከሆነ ግን እሱን እነግርብሃለሁ። ሌላም መረጃ አለ። እሱ የግል ጉዳይ ስለሆነ
ገበናህ በየሜዳው እየተተረክ ነው እንደምትሄድ።
ምንም የለ። ኧረ ጋሼ
እሺ በቃ እኛ እንደ ፍንጭ እየነገርኩ ነው። ከዚህ በኋላ ስርዓትን ይዘህ እንድታወራ
ከገጠር ስትመጣ አውጀህ ነው አዲስ አበባ ልሄድ ነው ብለህ አውጀህ ነው እንዴ? ይሄ ልጅስ እንዴት ሊያገኝ ቻለ? አሁን ካሜራ የለም። አሁን ተናገር። ይሄ ልጅስ እንዴት ሊያገኝ ቻለ? ይህንንስ ወሬ ከታለም ጋር ስታወራ እንዴት ሊቀዳ ቻለ?
ይኸውልህ እኔ
ስለ አቡሽ አንተ ጋር መኖሩን በምን አወቁ? ነው እዛ ገጠር እንዳለ አቡሽ እኔ ጋር ነው ብለህ ወሬን እየነዛህ ነው ያለው።
ገጠር እነሱ አይደል የሸኙኝ ሂድ ገጠር ብለው የገጠሩን ጉዳይ ሁሉ እኮ እኛ ከማን ጋር አወራን? እኛ እኮ ለብቻ ነው የምናወራው። አንተ የምታዘኝን ትዕዛዝ በሙሉ
ታዲያ ይህንን ነገር ስትንከረፈፍ ነው እንጂ ይሄ ነገር
አልተንከረፈፍኩም ጋሼ።
እኔ ነኝ ስልክህን ከመናኸሪያ ወስጄ ስጠቀምበት ስደውል ነበር።
ኧረ በፍጹም እኔ ከእህቴ ጋር ታዲያ በታዘዝነው መሰረት አይደል የምንደዋወል? ከታዘዝነው ውጭ እኮ እኛ አናደርግም። አንተ ካልከን ውጭ አናደርግም። እሷ ደግሞ በተለያየ ስልክ የምትደውለው ለደህንነታችን ብላ ነው። አነሳውና አወራሁ።
አንተ ደግሞ ደህንነትህን ደግሞ በየሜዳው እየነዛው ትሄዳለህ።
አልነዛሁትም ጋሼ። ይኸውልህ ጋሼ
ከገጠር መምጣትህ ማን አወቀ? ይሄ ልጅ እንዴት ጠበቀ? እንዴት አገኘ? አቡሽስ አንተ ጋር መኖሩን በምን ታወቀ?
ይሄን እኔ በምን አውቃለሁ ጋሼ?
ስትንከረፈፍ ነው። ከረፈፍ
አልተንከረፈፍኩም።
እሺ ወደ ጉዳያችን
እኮ ወደ ጉዳያችን እንሂድ። ይኸውልህ ወንድማችን
እሺ
እኛ ጋር ያላለቀ ጉዳይህን ምን እንደሆነ ባናውቅም ማስተካከል አንችልም
እኮ እናስተካክለዋለን። ለዛም እኮ ነው እንደ ቤተሰብ እኮ እዚህ እንጂማ እንደ ባዳ አስቤያችሁ ቢሆን ኖሮማ ቀጥታ ፖሊስ ጣቢያ እንድትመጡ ነበር ማደርገው። ገብቶሃል ሀሳቤ? ስለዚህ እንደ ቤተሰብ እየቆጠርኳችሁ ስለሆነ እናንተም እንደ ቤተሰብ አይታችሁኝ እኔ የምፈልገውን ነገር እንድታደርጉልኝ እፈልጋለሁ። እኔ የምፈልገው አቡሽን ማግኘት ብቻ። ስለዚህ አቡሽን ሰጡኛላችሁ፣ የእናንተም ጉዳይ አልቅለታል ማለት ነው።
አቡሽ ጋር ምን ጉዳይ አለ?
ጉዳይ አለ።
ምን?
የእህቴ ወንድም ነው።
የእህቴ ወንድም ስለሆነ እኮ ይሁና ይሁና። ታዲያ እኮ ምንድን ነው?
ስለዚህ የእሷን ደስታ
ኧረ እኛ አሁን ለእሱ ማረጋገጫ እንፈልጋለን።
እንዴት?
ኪያ እህትህ ስለመሆነ ማረጋገጫ እንፈልጋለን።
አጎቷ እህትህ እንዳልወለደችኝ ታውቃለህ
እየጠየቅንህ እኮ አይደለም። እኮ።
ምን አይነት መረጃ ነው የምትፈልገው? ምን አይነት መረጃ? የደም መረጃ? ምን አይነት መረጃ ነው የምትፈልገው?
አሁን አቡሽ አለ፣ አንተ ምን ያደርግልሃል?
ኪያ ስትደሰት ማየት ፈልጋለሁ እና አዲስ ዓመትም እየደረሰ ስለሆነ የአዲስ ዓመት ስጦታ አደርግላታለሁ፣ ወንድሟን አገናኛታለሁ። ያ ነው የእኔ ምኞት።
የሞተ ሰው እንደገና ወስደህ ልታገዳ
በጣም የምትደሰት አይመስልህም? ለምንድን ነው የምትሞተው? ደስታ ከመጀመሪያው ሰው የሚገለው ሀዘን ነው የሚገለው የሚገለው እህትህን የምታስብላትና የምትጨነቅላት ከነበረ ለኪያ ያደ እንዴ እንዴት ነው የምታስብላት?
ይገል ይገል አስብላታለሁ። አስብላታለሁ።
ቀላል ነው እንዴ የምናስብላት?
እንዴት ነው የምታስብላት?
እኛ እንዴት
ኪያ እኮ ስትታገት እኮ እዛው እኮ ልትሞት ትችል ነበር አይደል?
አንተ ታውቅ ነበር።
ብትሞት እኮ እሷ እናትየው ምን ትሆን ነበር? ትሞት ነበረ። ስለዚህ መሞቷን ነበር እናንተ የምትፈልገው። ኪያን ወስደህ ታስገድላታለህ። በኪያ መሞት እናትየው ትሞታለች። ከዛ ሙሉ ለሙሉ ንብረት ወራሽ ትሆናለህ ማለት ነው። ያን ነበር አይደል calculate ያደረገው?
በፍጹም
እኔ እህቴን ለመግደል ሳይሆን እኔ ኪያን ጥሩ ቦታ ለማስያዝ ስል ነበር።
እሺ ኧረ ለዛ ነው በ150 ሺህ ብር ሸጥካት።
በ150 ሺህ እሱ ሊሸጣት ብሎ አይደለም፣ ጥሩ ቦታ ነው ወስዶ ያስቀመጣት።
የት
የተሻለ ቦታ ውጭ
ከጎረምሳዎች ጋር ነበረች።
ዱርዬ
ከጎረምሳዎች ጋር ጫካ ውስጥ ነበረች። ልትደፈር ብዙ ጊዜ ሙከራ ተደርጎባታል።
አታውቃትም ማለት ነው። አንተ የት ታውቃታለህ አንተ ሲጀመር?
አታውቃትም።
እየተቆጣኝ ነው እየተቆጣኝ ነው።
አዎ ወንድሜ አዎ አዎ ወንድሜ ምን እያደረገ መሰለህ?
እየተቆጣኝ ነው።
አዳምጠኝ። ወንድሜ የተሻለ ሰው አግብታ የተሻለ ቦታ እንድትሄድ ጥረት ሲያደርግ ነበር ከእህቴ ጋር። ያንን ነገር እኛ ስናደርግ
ነገራችን ማወቅ ካለብህ ነው የምነግርህ። የመጣው ከተማ የመጣው ገጠር አንድ ሚስት አለችው፣ አንተ የምታውቃት፣ ከተማም ደግሞ አንድ ሚስት አለችው። እሷ ጋር ነው የመጣው። ማወቅ ካለብህ ልንገርህ ብዬ ነው። እና ደግሞ እንዴት ነው ሌላ ልጨምር እንዴ?
አይ በጣም እያስተዋወቅከን ነው።
በደንብ ላስተዋውቅ።
አንተዋወቅም እየነገርኩህ
ያውቅ ነበር ይሄን ከእሷ ጋር ግን ስታወራ ማንም እንደማያውቅና እኔ ይኸውልህ ብዙ ነገር እንዳወራ አታስገድደኝ። ትንሽዬ ባወራኝ ቁጥር የእናንተን ግንኙነት እያቋረጥኩት ነው የሚመጣው። ስለዚህ በስነ ስርዓት እንድታወራኝ እፈልጋለሁ። ገብቶሃል?
የማናውቀው ሚስት ደግሞ እየዳርከን ሁሉ ነው እንደምትሄደው።
ላሰማ እንዴ ትፈልጋለህ? እንዲሰማ እንዲያውቅ ትፈልጋለህ?
ምን አዲስ ነገር አለ?
እኛ ቤተሰብ የማናውቀውን ነገር ሁሉ እኮ እየፈጠርክ እኮ እያመጣህ እኮ ነው።
እየፈጠርኩኝ አይደለም፣ እየፈጠርኩኝ አይደለም።
እኔ ወንድሜን አላውቀውም እንዴ?
አታውቀውም። ላስተዋውቅህ እኮ አታውቀውም እሺ ላስተዋውቅህ እንግዲህ እንደ አዲስ።
እንዴ? ወንድሜ እኮ ነው። የህጋዊ ሚስት እኮ አለች እኮ ገጠር
አለች።
የምን ሚስት ነች ታዲያ? እዚህ መጣ እኔ ጋር ነው የሚያርፈው፣ እታለም ጋር ነው የሚያርፈው።
ዝም በል 2 ደቂቃ ዝም በል። ይሰማል ጋሼ እንዳይሰማ እያለ ነው። በድብቅ ነው ሁላ የምትገባው ቤቱ።
ውሽማ
እስኪ አስረዳው። ሌላ ደግሞ ቀስ እያልኩኝ ጨምርላችሁ።
ምን እያረክ ነው አንተ ያለው? ምንድን
ጋሼ ለስራው ብዬ ያሰብኩት ለስራ ብዬ ያዘጋጀኋት ነው ጋሼ፣ ለስራው ብዬ።
ወንድሜ እኔ
ሌላ ጨምርልህ። በስርዓት የማታወራኝ ከሆነ አፋፌን የምትለኝ ከሆነ በየሰዓቱ አዳዲስ መረጃዎችን
አወጣለሁ። ምንድን ነው የምትፈልገው አሁን? ከኛ ምንድን ነው የምትፈልገው?
አንተ ምን እያረክ ነው ያለው? እኔ ጋር ነው የምታርፈው? እታለም ጋር እህትህ ጋር ነው የምታርፈው ወይስ ውሽማ?
ስራችንን እንዳይበላሽ ብዬ እኮ ነው።
ከዚህ በላይ ማበላሸት አለ እንዴ?
ሌላ አንድ ነገር ጨምርላችሁ።
ከዚህ በላይ ማበላሸት አለ እንዴ? ምንድን ነው የምትለው? እሺ እዚህ ውሽማ ጋር ነው የምመጣው። ይሄን ነገር ታለም ታውቃለች?
ኧረ ምንም እኔ ያላረኩም። እኔ ለስራችን ፈልጌ ነው እንደዛ።
ኧረ ለስራ ፈልጌ ነው።
ለስራ ፈልጌ አይደለም። እሷን እያልክ ነው እየመጣ ወሬ እየነዛ የምትሄደው ማለት ነው።
አይደለም፣ ዝም ብሎ ነው
ነው እንጂ ሚስጥር ትነግራታለህ።
ሌላ ልጨምርለት እንዴ?
እሱ በየቤቱ እየዞረ ምን እንደሚያደርግ ምን እንደደረሰበት እኔ ጋርም ታለም ጋር አንተም እዚህ ሴት ጋር እያልክ እየመጣ ውሽማ ምን አስፈለገ?
እሺ ኧረ በፍጹም ኧረ ውሽማ ለስራ ጉዳይ ነው።
አንተ ፈልጌ እንዴ?
እሺ ነው እንዴ? እንደዛ ነው። ልክፈተው እንዴ?
ዝም ብሎ ነው።
ከእሷ ጋር ነው እየሰራ ያለው አንተ?
ለስራ ለእኛ ስራ ለማመቻቸት ነው።
ነው ከእሷ ጋር ነው የምትሰራው?
አዎ ለስራ ነው።
ይሄን ነገር ታውቃለች ታለም?
ኧረ እንደዚህ አይነት ነገር የለም እኛ ጋር
የለም። እንዴ ልክፈተው እንዴ?
ለምንድን ነው ሚስት አለች ውሽማ እያልክ ነው እዚህ እየመጣ ሚስጥራችንን የምታዝረከርከው ማለት ነው።
ኧረ ጋሼ ምን ውሽማ ውሽማ የሚባል
ልክፈትና ለሰማ እንዴ?
ይሄ ሰውዬ
ስማ ቆይ ና
ይሄ ምን ፈልጎ ነው?
አሁን እባክህ ና። ቆይ መጀመሪያው አዝረክርከህ የተቀመጥከውን ቆይ ቁጭ በል።
አይደለም አንተ ምን ፈልገህ ነው?
ቁጭ በል።
አይደለም ጋሼ ሊያጣላን ፈልጎ ነው።
ሊያጣላ ነው። እሺ ቁጭ በል ቁጭ በል።
እሺ ጋሼ ተው። አንተ ልታጣላን ፈልገህ
ቁጭ በል። ለምን አትቀመጥም?
ከዚህ በኋላ እንኳን ስንዝር አይደለም እላፊ ከተናገርከኝ ማለት ነው ጥርስን ነው ማስለቀምሽ።
ቁጭ
አሁን ቁጭ በል።
ቁጭ በልና እንነጋገር። መጀመሪያ ያበላሸውን ነገር
አላበላሸውም። እኛ ሊያጣላን ፈልጎ
ልቀቀው እስቲ ልቀቀው። ና እስቲ ና።
ቁጭ በልና ቁጭ በል ቁጭ በል።
ምን ልታደርግ ንገረኝ፣ ምን ልታደርግ ነው?
አንተ ጎረቤት አታጫጩኸኝ ጎረቤት ጋር ቁጭ በልና
ንገረኝ፣ ምን ልታደርግ ነው? ንገረኝ፣ ምን ልታደርግ ነው?
እንዴ ቁጭ በልና እንነጋገር።
ና አንተ ምን ልታደርግ ነው?
አንተ ተው አንተ እስኪ አንተ
ተናገር።
በቤታችን በቤታችን
አንተ
አንተ ጭራሽ ዝም ስልህ እንዴ ዝም ስልህ
ጋሻ አትተውም እንዴ? ለምን አትተውም አንተ? ስማ፣ እሺ፣ ይሄን ቤት እኮ ነው እየበጠበጣችሁ ያለችው።
ምን ልታመጣ
ይሄን ቤት እኮ ነው እየበጠበጣችሁ ያለው። የኔ ቤት እኮ ነው እየበጠበጥክ ያለው።
ይኸውልህ በስነ ስርዓት እያናገርኩ ነው። የሰማኝ ነው አይደል? ቁጭ በል ቁጭ በል እና እናገር።
ቁጭ በል። ጎረቤት አይስማ። ቁጭ በል።
ይኸውልህ ለአንተ አይደለም ሁለታችሁንም እዚህ ልቀላቅላችሁ እችላለሁ። በስነ ስርዓት ግን እንድታናግረኝ እፈልጋለሁ።
ምቀላቀል ቀድሜ እቀላቅልሃለሁ።
ቤቴን እየበጠበጥክ ነው ያለው። ቤቴን እየበጠበጥክ ነው ያለው።
ቀድሜ ነው የምቀላቅልህ።
ዝም በል አንተ።
ጋሼ ይሄ ስሜን እያጠፋ
ዝም በል። ቤቴን እየበጠበጥክ ነው ያለው። ዝም በል።
ከዚህም የባሰ ብዙ ብዙ ነገሮች እንደምታደርግ ከማውራት በፊት
ዝም በል በቃ አንተ ሰውዬ።
ነግሬሃለሁ።
አንተ ለምን ዝም አትልም?
አንተ እኔ በስነ ስርዓት እያናገርኩህ ነው ያለሁት። ይኸውልህ ከዚህ በኋላ እንኳን እንደዚህ መተህ ልትሰነዝርብኝ ይቅርና ማለት ነው እላፊ እንኳን ድምፅህን ከፍ አድርገህ ካወራህ ማለት ነው
ሌላ ነገር ያለው ነገር ዝም በል።
ነገር ላደርግ እችላለሁ። እኔ ታላቅ
ከረፋፍ ዝም በል። ይሄን ሁሉ ነገር ያመጣው አንተ ነህ። ሌላ ምን የምንነጋገረው ነገር አለ አሁን?
በደንብ ነው እንጂ ያለው፣ በደንብ ነው ያለው።
በቃ አሁን ቤቴን እየረበሽክ ነው፣ ጎረቤትም እያሰማኝ ነው። እኔ እንዲህ አይነት ነገር በዚህ በቤቴ ሰምቼም አይቼም አላውቅም።
እንዳላሰማ ድምጼ ከፍ ብሎ እንዳይሰማ የምትፈልግ ከሆነ ያንተም የሱም ድምጽ እንዳይወጣ የምትፈልግ ከሆነ የምፈልገው አንድና አንድ ነገር ነው። አቡሽን ነው። አቡሽን ስጡ።
ተወው እሱ አቡሽ የት እንዳለ አላውቅም።
ምንድን ነው
አሁን ስለ አቡሽ ተወው። ስለ አቡሽ የምናውቀው ነገር የለም።
እሺ እህታችሁ ስትመጣ እሱን የምናወራበት ይሆናል።
ሲመች
ደግሞ የእሷን ነገር ደግሞ ምን ልታሰማኝ ነው?
እህቷ ትመጣለች አይደል? እህታችሁ ትመጣለች እኮ ስትመጣ
ደግሞ እየተነሳ ከሆነ ነገር እንደሰራ ነገር
እንደሚመስለኝ
ጋሼ ተው እንጂ ምን ሆነህ ነው?
የሰራው ነገር ነው ያሳፍረዋል እኮ።
ባለ ሁለት ሚስት።
ሁለት አይደለም ባይዘው
እሱ እኮ ለቤተሰብ ጉዳይ ብዬ ያደረኩት ነገር ለቤተሰባችን
በቃ በቃ ገበና እያመጣ እዚህ እያወጣ እዛ የሚሰራውን ነገር እዚህ እያመጣ ለእሷ ትነግራለህ። እሷ ወይ ደግሞ information አቀባይ ነች።
እኔ ለማንም አልተናገርኩም ጋሼ።
እሺ አቡሽ የት ነው ያለው?
ስትመጣ ለእሷ ነው እመጣለሁ ብለህ የምትነግራት፣ እሷ ደግሞ መናኸሪያ ሰው ታስቀምጥላለች።
እኔ የታወቅኩ ይሄንን
መምጣትና መሄድን ሁሉ ያውቃል።
እኔ ምን አውቃለሁ?
ይሄ ሰውዬ ነግሬሃለሁ ከአሁን በፊት አይደለ? የሚመጣ ሰው የሚከታተል ሰው ካለ ንገረኝ።
እኔ በምን ብለኸኛል።
አላልኩ በቃ በቃ
አላወቅኩም። ጋሼ ይቅርታ። በቃ
ይቅርታ የለም። ሌላውን ሁሉ ነገር ካበላሸ በኋላ ይቅርታ ብለህ
በቃ ምንም የሚበላሽ ነገር የለም፣ እናስተካክለዋለን።
ምንም ይስተካከል
ምንድን ነው የምታስተካክለው?
ምንድን ነው የማይስተካከል?
የሚስተካከል ነገር ያለው አቡሽን ታመጣላችሁ። እኔ ምንም እንዳልተፈጠረ
ምን እያስተካከልክ ነው ያለው?
የምትፈልግበት ቦታ ሄደህ መፈለግ ትችላለህ።
አንተ ጋር እያለ እኔ ሌላ ቦታ እያለ አንተ ጋር ስለመኖሩ በቂ መረጃ አለኝ እኮ እያልኩ
የለም እኔ ጋር ከዚህ በኋላ እኮ ውሰደው።
የለም እሱ ጋር
መረጃውንም ውሰድ።
አቡሽ የለም እሱ ጋር።
ልጄ ነው እንዳትለኝ ደግሞ መውለድ እንደማትችልም መሀን እንደሆንክም አውቃለሁ።
ሰው ከኔ ጋር ምንድን ነው አንተ ከኔ ጋር ምንድን ነው ያለ ችግር?
አንተ ለምን ቁጭ አትልም?
ጋሼ ማን ነው የነገረው?
ሌላ ነገር ጨምር።
ለምን ቁጭ አትልም?
ለምንድን ነው አንተ ነው የነገርከው? ጋሼ አንተ ነው የነገርከው?
ለምን ቁጭ አትልም?
ማንም ይንገረኝ፣ ማንም ይንገረኝ። አሁን
እኔ ነኝ ስለ አንተ የምነግረው።
ታዲያ ምንድን ነው እየተከናወነ ያለው?
እኔ ነኝ ስለ አንተ እንዲህ ብዬ የምነግረው።
ታዲያ ምንድን ነው እያለኝ ያለው?
ያልተፈጠረ ነገር አላወራም። ቁጭ በል አዳምጠኝ፣ አዳምጠኝ፣ እነግርሃለሁ።
ቁጭ በል። ስለዚህ ልጅ ነግሬሃለሁ ከአሁን በፊት ቁጭ አድርጌ ነግሬሃለሁ። ስለዚህ ልጅ አይደለ እኔና እህቴ ጋር ምን ያህል እንደደረሰ ነግሬሃለሁ አይደል? ስለዚህ ልጅ ቁጭ በልና እናውራ። ቁጭ በል፣ ቁጭ በል።
ለነገሩ በአንተ
መጫጫህ አይደለም። ቁጭ በል አሁን።
በአንተ አልፈርድብህም። አልወለድክም፣ የልጅን ጣዕም አታውቀውም።
አፍህን አትክፈት፣ አፍህን አትክፈት።
አውራለሁ።
ስለ ልጅ ጣዕም ባላውቅ ኖሮ እኔ ኪያን ተንከባክቤ አላሳድግም ነበር። በልጅነት
አሳድገሃል እንዴ? ወንድሟን ሰርቀህ ወንድሟን ሰርቀህ አብረው ማደግ እየቻሉ እንደዛ እየተዋደዱ ነጥለሃት ትወዳታለህ።
አልነካንም። በደንብ አዎ በደንብ እኛ አይደል ያሳደግናት።
በደንብ ነው የምትወዳት። በደንብ እሱንም አንተ ነው ያሳደግከው። ይሄን ያው በጣም ትልቅ ልጅ ሆኖ ይሆናል።
እኛ የምናውቀው ነገር
ሌላ ስንት ሚስጥር አዝረክርከህ አውጥተህልኛል።
ታዲያ ስልክ የሚደውለው ታዲያ ማን ነው?
ጎበዝ ይሄን ተቸገርኩ ስትል
ልጄ ነው ልጄ ነው ብለህ እንዳትሸውደኝ ነው ይሄንን ነገር የነገርኩህ።
ስትረዳ ለአንተ ነው ደግሞ የሚደረገው።
በላ ንገረኝ።
አሁን ምንድን ነው?
አሁን አቡሽ ያለበትን ቦታ ነገር ወይ ደግሞ በእኛ ውሳኔ ላይ ትክክለኛውና ትልቁን ውሳኔ የምትወስነው እህታችን ነች የምትል ከሆነ almost እየደረሰች ነው የሚሆነው።
አቡሽ የለም።
እንጠብቃትና ከዛ በኋላ በጋራ አንድ ላይ የምትወስኑት ይሆናል።
ትመጣለች። አሁን ትደርሳለች። ታክሲ አታይሆናል ትመጣለች።
ለዛ ሲባል እና የታክሲ መንገድ አይደለም።
ምንም አይነት ውሳኔ የለም። ምንም ይወሰን ነገር
ስለዚህ እሷ ከመጣች በኋላ ትወስናላችሁ ማለት ነው።
ምንም እኛ የምንወስነው ነገር
ትመጣለች። እሷ ቤት ስላልሆነች ነው ከመንገድ እየመጣሁ ነው ብላለች። ትመጣለች። እስቲ ደግሞ እሷም ደግሞ ከእሷ ጋር ደግሞ
ቀለል አድርገህ አስበኝ። ሰሞኑን
ነግሬሃለሁ፣ ደጋግሜ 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 ነግሬሃለሁ። ይሄ ልጅ ብያለሁ አይደለ? ደጋግሜ ነግሬሃለሁ።
በቃ አሁንም ምንም አይመጣም ጋሼ። በቃ ከዚህ በላይ የሚሆን ነገር አለ?
ከዚህ በላይ ከዚህ በላይ ምንድን ነው የሚመጣው?
ታስሬ አይደል ታስሬ አይደል የተፈታሁት እኔ?
በድብድብ ነው።
ምን ይመጣል?
ምን ይመጣል?
በቃ በገንዘብ እንወጣዋለን።
ተጠንቀቅ የምትባለውን ነገር መጠንቀቅ
ገንዘብ የትኛው ገንዘብ? ሲየምር ገንዘቡ ራሱ የእናንተ አይደለም እኮ።
የኛ ነው።
እሺ እስቲ የትኛው ገንዘብ እንደሚያስወጣ እናያለን።
እሱን እኮ ማየት ነው።
እሱን እናያለን። ምን
አንተም ራሱ በገንዘብ እኮ ብትስተካከል ከኛ ጋር ያለን ነገር ብትፋታ ለአንተም ያዋጣል።
አሃ እየተደራደርከኝ ነው ማለት ነው። እስቲ ምን አልከፍለኛል? አሪፍ ሀሳብ ሆነ አሪፍ
ተመካክረን እነግርሃለን። ከእንደዚህ አይነት ህይወት ውስጥ ብትወጣ ለአንተም ጥሩ ነው። አንተም
እንዲህ ካጨማለክ በኋላ ነው።
በቃ ታደጋ
አሪፍ ነው። እስቲ ምን ያህል ትከፍለኛለህ? ንገረኝ፣ ምን ያህል ትከፍለኛለህ?
ቤታችን ልምጣ፣ እንመካከራለን። ያቺ ቅድም የቀረጽካትን እቺ ያሰማህንን ነገር አጥፍተህ እንወያይበታለን። እሱ
አሪፍ ሀሳብ። የምፈልገውን ነገር ነው እየነገራችሁኝ ያላችሁት።
ጋሼ እንደዛ
ወይ ልጁን ታመጣዋለህ ወይ ደግሞ ላወቅኩበት ነገር ለእያንዳንዱ ነገር ካስከፍለኛል።
እንደሞተ ነው የምናውቀው። ሞቷል በቃ።
ታዲያ ለምንድን ነው ገንዘብ የምትከፍለኝ?
40 ምን አውጥተን ሙት ዓመት አውጥተን ያበቃነውን ነገር ነው።
ለምንድን ነው ታዲያ ገንዘብ የምትከፍለኝ? አሁንም እንወሻሻለን?
ጎበዝ ጀግና።
ንገረኛ። አይምታታብህም? እዚች ጋር አንዴ ዝም በልና ልክፈልህ፣ አንዴ ደግሞ እርም አውጥተናል ሞቷል ትለኛለህ። ምን ማለት ነው? እዚህ አካባቢ ቧጭረህኛል፣ እጄንም ቧጭረህኛል። እንደ ወንድ ልጅ እንኳን በቡጢ አትሰነዝርም መቧጨር። እሱን ከበኋላ ዋና point ኤን ካወቅኩኝ በኋላ የምናረጋግጠው ያው የመጣች
ግቢ ግቡ። ወይ
መድኃኒዓለም ያለ ይህንን ከይሲ ደግሞ ኬት አመጣችሁት?
እንዴት ነሽ? እንዴት ነሽ?
ዛሬም ካሜራ አለብን ወይ? መድኃኒዓለም
አይሰራም፣ ካሜራው ዝም ብሎ ነው የያዘው።
አይሰራም። ምንድን ነው?
ቁጭ በይ ታዲያ።
ነይ ነይ ቁጭ በይ። አለይሽ ከወንድሞችሽ።
ምንድን ነው? ምን ተፈጥሯል?
ምንም አልተፈጠረም። ዝም ስትናፍቁኝ አንዳንዴ አሁን ትናፍቁኝ ያላችሁ እኮ በጣም።
ስትለኝ እኮ አይ ይሄ አንተ
ርቆ ነበር።
ወይ ጋሼ ደውሎልኝ እኮ ነው።
ምን ነው
ይኸው አብረው ተቀምጦ ነው።
እኔ እዚህ መኖሩ መቼ ይሄ ከረፈፈ እየተንከረፈፈ
ይሄ ሰውዬ ይሄ ሰውዬ ምን ደግሞ አመጣ?
ምንም ማመጣብን ነገር አለ?
አበቃው ጨረስኩኝ እፎይ ብዬ ነበረ።
ምንም ማመጣው ነገር አለ? ይኸው ምን ማን ነው የሚያሳርፈሽ?
ደግሞ ምንድን ነው? ምን ደግሞ
ማን ያሳረፈሽ?
ያው አውራሽ እኮ ነው ወንድምሽ ነገረሽ።
ማን
ምን ተፈጥሯል? እስኪ ከአንዳችሁ
ንገራት።
እሱ ጋር ነው ያለው ችግሩ። የፈራሁት ደረሳ።
እኔ እኮ ምንም ነገር ያደረኩት ነገር የለም።
ምንድን ነው ታዲያ? በምን ተገናኛችሁ?
ስልኬን ጠልፈው መሰለኝ።
ሂዲ ስልኬን
የት እንደጠለፈ ምናምን ተናገር እባክህ።
ስልክ ከእጅህ ምን ሊያደርግ ወጣ?
አንድ ልጅ ከክፍለ
ምን አይነት ውስጥ ልብስ እንደለበስኩ ሳይቀር የሚያውቅ ልጅ አለ ብዬ ፎቶውን ሁሉ አሳይቼ ኪል እንደ የዚህን ከይሲ
አይደለም እኮ
እየተከባበረ እናውራ።
ለአንተ በእናትህ ክብር በገዛ ቤቴ ደብድበኛል።
ምን ትቅለሰለሳለህ? ንገራት እንጂ።
አሁን ደግሞ በወንድሜ ቤት ደብድበኛል። ንገረኛ፣ አፍህ ለምን ይታሰራል ታዲያ?
እታለም ይኸውልሽ፣ መንገድ ላይ እዛ መናኸሪያ አካባቢ ስልክ አስደውለኝ የመጣሁበት ሰው ስልክ ጠፋኝ ብሎ አንድ ሻንጣ የተሸከመ ልጅ ስልክ ተቀበለ፣ ደወለ፣ አወራና መልሶ ሰጠኝ። በቃ
ስልክህን ለማንም እንዳትሰጥ ብያለሁ አላልኩም?
አሳዘነኛ።
አሳዘነክ። እሺ፣ ከዛ በኋላ ምን አመጣ?
ይሄ ልጅ
ይሄ ነው። ጎበዝ ጎበዝ።
እንግዲህ አንቺ መስማት ካለብሽ ምን እንደተቀዳና ምን እንደያዘን ልታዳምጪው ትችያለሽ።
የተፈጠረ ነገር የለም።
ያው መስማት ትችያለሽ። ሰማሻ? የራስሽ ድምጽ ነው። አሁን በዚህ ምንም ማምለጥ
ቆይ እኔ ከእናንተ ጋር በእናትህ በቃ ተወኝ፣ በእናትህ ስለ እግዚአብሔር ብለህ ተወኝ። እኔ ትንሽ ደግሞ አንድ ሁለት ቀን አይምሮ ያረፈ አሁን ደግሞ ከእናንተ ጋር እኔ ምን ልሁን? ይሄኔ አረቄውን ሲጎትት ነው ሲጀመር ከአዲስ አበባ ወደ አዲስ አበባ ስትመጣም ሰው እንዳያውቅ ልሄድ ነው እንዲህ ልሆን ነው ብለህ እንዳታወራ
የሚመጣበት ታሪክ አለው እንጂ።
ማታ ነግሬዋለሁ። ደግሞ ልትመጣ ስትል መጠጥ
አልተናገርኩም።
ደውለላታል እሷ?
አትግባ ብያለሁ።
አልተናገርኩም።
ደውለላታል እሷ?
አልደወልኩም።
ምን መደወል ያስፈልገዋል? የገባበት መጠጥ ቤት ቁጭ ብሎ ነገ አዲስ አበባ ሊሄድ ነው። ለእሱ አዲስ አበባ ሁሌ ብርቁ ነው።
ኧረ አላልኩም።
በቃ እዛ ጋር እንዳሸንጉሊት ሆይ ሆይ ሲለው ሰው አዲስ አበባ መሄድ ለሱ ሁሌ መሞገስ ነው።
ይህ እንደዚህ አይነት ጣጣ እንደሚያመጣ መች አወኩ እኔ።
እኔ እደውልላችኋለሁ። አሁን ይኸው እሱ ደውሎ አያውቅም። እኔ እደውልላችኋለሁ።
ያለውን እኮ
በራሴ ስልክ አልደውልም።
ለዛ ብዬ አይደል እንደ የተነሳ
ስትደውል ተው አልኩህ።
ስንት ነገር ነው፣ ስንት ነገር ነው ስነግርህ የነበረው።
ያንተ አይሰራም ጋሼ፣ ያንተ
እኔ ስፈልግህ መጥቼ አይደለም እነግርህ።
ዓይንህ ይፍሰስ፣ ዓይንህ ይፍሰስ።
እኔ ደግሞ ለእሷ ያው የእሷ
ዓይንህ ይፍሰስ።
እዚህ ውሽማ እንዳለ ታውቂያለሽ?
ምን?
ኧረ ጋሼ
የቤትህ ሚስት ምን ስትሰራ?
ሚስት አለው እዚህ።
እዚህ ደግሞ ምን ልታደርግ?
ሚስት አይደለችም።
ምንድን ናት?
ድንገት ስመጣ ቤተሰቡን ለመጠበቅ
ቤርጎ ናት ነው። ቤተሰቡን ለመጠየቅ እኛ ቤት ማረፊያ የለም።
ኧረ እባክሽ አንቺ እንኳን ተረጂ።
ምንድን ነው የምረዳክ? ሴሰኛ ነህ እንጂ በዛው ለዛ በዛው ጭኗ ስር ሽጉጥ ስትል ያለን ነገር በሙሉ ዘርግፋ አወራላታ።
ኧረ አይደለሁም እትዬ
ማናት? ምንድናት? ከነሱስ ግንኙነት ቢኖራት ምን አወቅ?
እሱን አላውቅም።
እና ዝም ብለህ መጋደም ነው።
አቡሽ አቡሽ አንተ ጋር እንዳለ ማን አወቀ? ማን ያወቀው? ማን የነገረው?
ስልኩ
ማን የነገረው?
ከእሷ ጋር ስናወራ ነው።
ከማ
እንጂ
ከእኔ ጋር አታውራ።
ከዛ በፊት ሰምቷል ይሄ ልጅ።
መጀመሪያ
ከዛ በፊት ሰምቷል። አቡሽ አንተ ጋር መኖሩን እኔ ስፈልግ እኔ መጥቼ ነው የማወራው።
አሁን ይኸውልህ አሁን የምታደርጉልኝ ነገር ቢኖር ማለት ነው አቡሽ አንተ እጅ ላይ መኖሩን እኔም አላውቅም።
እትዬ እባክሽ ተረጋጊ።
ካለ አምጣና ስጠው በቃ።
እኔም አለ መቻል
ካለ አምጣና ስጠው። እኔ ማውቀው ነገር የለም። ከእኔ ጭንቅላት ላይ አሁን ውረዱ። ወንድምነታችሁንም ለመካድ ጥቂት ነው የቀረኝ።
ነግሬሃለሁ።
እንደናንተ አይነት መሀል ባልወለድ።
እህታችሁ ከእናንተ የተሻለች ብልህ ነች። የምታደርገውን ነገር ጠንቅቃ ታውቃለች ብያለሁ እኮ።
አሁን ይኸውልህ ወንድምነታችሁንም ልክድ ነው።
እታለ እታለ እባክሽ ተረጋጊ እስኪ።
አልፈልጋችሁም። ልኑርበት። ምንድን ነው የምረጋጋው? ሲኦል ላይ ትከቱኛላችሁ።
አቡሽን ካመጣና ጉዳዩን እንጨርሳለን።
በመከራ ወጣ።
አባቴ አቡሽ ጋር ምን ጉዳይ አለ አንተ?
እኔ ያለኝን ጉዳይ ነው ያውቃለሁ። ንገሪው።
ይኸውልህ አቡሽ ካለ ከሱ ተነጋገር።
አለ።
እኔ አቡሽ የሚባል ሰው አላውቅም።
አለ አቡሽ መኖሩንማ አንቺም እሱም ሶስታችሁም ታውቃላችሁ። ደግሞ ሊወስኑ ደግሞ የአንቺን ውሳኔ ይፈልጋሉ። ወስኝላቸው። አቡሽን ስጡኝ።
ፌዴሬሽን ምክር ቤታቸው ነኝ እኔ።
አዎ አለቃቸው አንቺ ነው የሚያዳምጡሽ።
የደበላለቀው ይሄ
ስለዚህ
ጋሼ እንደምንም ብለን እባክህ ይሄን ሰውዬ
መክነህ እንደቀረክ እዛው ድንጋይ ሆነ ብትቀር ይሻላል። አለመውለድ ሳይሆን እንዲህ የውጭው ድንጋይ የሚረገጠው ድንጋይ ሆነ ብትቀር።
ድሮም እኮ እናንተ ለእኔ ሁልጊዜ እኔ በቃ ጫና ነው የምትፈጥሩብኝ።
ዱንዝዝ
እኔ
የምትሰራው ስራ ነው።
ምን ሰራው? በቃ የምችለውን ነገር ነው ያደረኩት።
አንተ መጠጥ ቤት እየተልኮስኮስክ ስንት ነገር አሁን ደግሞ የሴት ስትከታተል
እንኳን ሰጠው። ታዲያ ምን
ሲጀመር አዲስ አበባ አትምጣ።
በእርግጠኝነት ይሄኛውን ተኩላ ራሱ የላከብኝ አዲስ አበባ ሊሄድ ነው ብለህ እዛው
ሰውዬው ከባድ ነው።
በቃ አውቶቡስ ተራ ጠበቁ።
ምንም ከባድ አይደለም ጋሼ።
ተው
አይደለም፣ ልክ ነው እኮ እሱም እኮ ልክ እኮ ነው። እናንተ ከተማ የሞቀ ቤት ውስጥ ቁጭ ብላችሁ እሱ ገጠር ውስጥ
ምን ጎደለበት?
ከብትና አንድ ልጅ እንዲጠብቅ አደረጋችሁ።
ምን ጎደለበት?
እሱም አይፈረድበትም አይደለ ወንድም አለ።
አይ እኛ የቤተሰብ ጉዳይ ስላለን የሚያገባ ጉዳይ እንደሚመለከት ጉዳይ
እሺ
ንገረን።
አንተ ግን የእኛን ቤት ነገር መበርበር የምታቆመው መቼ ነው?
አይመለከትም።
በስርዓት በስርዓት መኖር ስትጀምሩ
አሁን አንተ የምትፈልገው አቡሽ ጋር ምን ጉዳይ አለ? በቃ
አይደለም በቃ የኪያን ጉዳይ ዘጋህ፣ ጨረስክ አይደለም?
ጨረስን አይደል?
ህግ ይዞታል። በህግ የሚጠየቀው ይጠየቃል። እኛን ትተህ
አንድ በህይወት ያለን ልጅ ባዶ መቃብር ስር ሞቷል ብላችሁ አንድን እናት ተስፋ እንድትቆርጥ እርማን እንድታወጣ ሊያደርጋችሁበትን ነገር እፈልጋለሁ፣ ማወቅ እፈልጋለሁ።
ልጆቼ
በቃ በህይወት መኖር ስላለበት
አንተን ሰምቻለሁ። እኔ አንተን አይደለም እየጠየኩኝ ያለሁት እሷን።
አንተ
እሷን
አንተ የምትሰራው ስራ መጀመሪያም ፈርቻለሁ፣ መጀመሪያም ፈርቻለሁ። ይሄ እንደሚመጣብኝ አውቄ ነበር። በጣም ሰግቼ ነበር።
ሲጀመር ቆይ የታለም አቡሽ
እህት ያሳጣክ ታለም ታለም አትበለኝ።
እሺ አሁን አቡሽ እንደምንድን ነው የምትፈልጉት? ምንድን ነው?
በቃ አሁን አንተ ምንድን ነው የምትፈልገው?
እሱንም
10 ጊዜ አቡሽ አትበለን። በቃ እኛ አሁን አቡሽ የሚባል ሰው ተው፣ ኪያ የሚባል ወሰዳችሁ አይደል? የአንዋር ሚስት ነች፣ ፍቅረኛ ነች ብለህ ወሰዳችሁ አይደል እንዴ?
አንተ አሁን የአቡሽ
በቃ
ምንድን ነው የሚያደርገው?
ተከሰስን።
ዝጋ፣ በቃ አፍህን ዝጋ፣ ገመዳፍ።
መጀመሪያ ነው የጠየኩት።
እንዳንተ አይነቱ ውርጋጥ ቆሻሻ።
እኔ የጠየኩትን ጥያቄ ትመልሽልኛለሽ። ከዛ በኋላ እኔም ፍላጎትና ምኞቴን እነግርሻለሁ።
እስኪ ምንድን ነው?
አቡሽ እናንተ ጋር ምን ጥቅም አለው? እና ደግሞ ለምንድን ነው እንዲጠፋ የፈለጋችሁት? ለምንስ ነው ያልገደላችሁት? አዎ ነፍሰ ገዳይ አይደላችሁም። አይ ነው ማጥፋት አትፈልጉም። እናንተ ጻድቅ ናችሁ። ግን ለምንድን ነው ታዲያ አግታችሁ ሁሉ ጊዜ አብራችሁ እንዲኖር ያደረጋችሁት?
አቡሽ አልታገተም።
እሺ ታዲያ ምንድን ነው?
ወይ
አጎቱ ቤት መኖር አይችልም። አጎቱ ቤት መኖር አይችልም።
ይችላል። ግን ሰርቃችሁት ግን አይደል?
ሌላ ነገር
ሰርቃችሁት ግን አይደል?
አሁን አንተ ራሱ አንተ ራሱ እንደዚህ አይነት ቦታ ላይ ራሳችሁ እንደመጣ ራሳችሁ ያልጨረሳችሁት እንደ ደህና ነገር ደውለህ ነይ ብለህ እኔ መጥራት ለምን አስፈለገ?
ሰርቃችሁት አይደለም።
በእርግጠኝነት አለ ብትለኝ ይመጣል።
ከዚህ ጋር ከዚህ ከረፈፍ ጋር ያወራሽውን ነገር ነው እንድትሰሚ ብዬ ነው፣ እንድታዩ ብዬ ነው።
እዛው እንደጀመራችሁ
ይኸውልህ አጎት ጋር የሚኖረው እናት ስትፈቅድ፣ እህት ስትፈቅድ እና ደግሞ ሳትሰረቅ፣ እናንተ ሰርቃችሁ ነው ስታኖሩት የነበረው። አሁን ምን አይነት ሁኔታ ላይ እንዳለ ራሱ እኔ ማወቅ ራሱ ግራ ገብቶኛል። ማለት እንዴት ነው በህይወት እንዳለ አውቃለሁ፣ ሰምቻለሁ። ከ3 ቀን በፊት የተቀዳ ነው ድምጽ፣ 3 ቀን ራሱ አልሞላውም።
ልጅ ያለው እንደ ልጅ አድርጎ ቢያሳድገው አጎታችን
ሰርቆ
አልሰረኩም።
ያንተን ልጅ ወንድምህ ሰርቆ ቢያሳድገው normal ነው?
አንተ ዝም በል በእናትህ። ምንም አያምርም።
ዝም በል።
ምንም አያምርም። እንደው ምን ነው
እኔ ላይ ጫና
ልጅ
እኔ ከዚህ ሁኔታ ጀርባ ያለውን ነገር ማወቅ እፈልጋለሁ። ነገር
የሚገጭህ መኪና ብታገኝ ጥሩ ነበር።
ልጅ የለው፣ እንደ ልጁ አድርጎ ቢያሳድግ ምን ችግር አለ?
አሃ ልጅ ስለሌለው መሀን ስለሆነ አንድ ልጅ ከሷ ተወስዶ ለሱ ተሰጠ።
ቀብሬያችሁ ወንድም የለኝም ብልሻለሁ
ምን ችግር አለ?
ምንድን ነው ማደጎ እኮ ሰው
ችግር የለም።
ማሳደግ አይችልም?
ያሳድጋል እኮ።
ዝም በል አንተ። ማሳደግ አይችልም?
ይችላል፣ ማንም አይከለክለውም። ግን በህጋዊ መንገድ ሲሆን፣ እናትየው አውቃ ሲሆን።